መጽሐፍ ቅዱስ በዕብራውያን መጽሐፍ ምዕራፍ 12 ላይ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ከሚለው ሐሳብ ተነስቼ አንዳንድ የእምነት አባቶችን በመጽሐፍ ቅዱስ ውስጥ እግዚአብሔርን በመከተል ሕይወት ዋጋ ከፍሎ ለእግዚአብሔር በመኖር የተመሰከረላቸውን የአንዳንድ ሰዎችን ጉዳይ እያነሳው ነው በዚህ ሰሞን። ክብር ለእግዚአብሔር ይሁን። በጣም ደስ ይለኛል። ምስክሮች አሉን። እኛ እግዚአብሔርን ለማመን፣ በእግዚአብሔር ለመታመን፣ እግዚአብሔር ይረዳኛል፣ ያግዘኛል ብለን ለመጽናት መነሻ የሚሆኑ፣ መሰረት የሚሆኑ ምስክሮች አሉን። እግዚአብሔር ታላላቅ ነገርን በሕይወታቸው ያደረገ ምስክሮች አሉን መጽሐፍ ቅዱስ ውስጥ። እምነታችን ተረት ተረት አይደለም። እምነታችን የትውልዶች ታሪክ አይደለም። እምነታችን የተኖረ ነው። ጌታ ለዘላለም የተባረከ ይሁን። ከነሱ ውስጥ ስለ አብርሃም እያነሳሁ ነበረ። አብርሃም ድምፅ በሰማ ጊዜ ዘፍጥረት ምዕራፍ 12 ላይ ይሄ ድምፅ ከሰው እያራቀ ወደ እግዚአብሔር ያቀርበኛል፣ በዚህ መንገድ ሄጄ ወደ እግዚአብሔር ከተማ እደርሳለሁ፣ ወደ ከበረ ቦታ እደርሳለሁ፣ ወደ እግዚአብሔር ተራራ እደርሳለሁ፣ በዚህ መንገድ ሄጄ የተፈለግኩበት ቦታ ደርሼ እግዚአብሔርን አምላኬን አስደስተዋለሁ፣ እኔና ትውልዴም በረከትን እንቀበላለን ብሎ አምኖ ከወንድሞቹ ከዘመዶቹ መካከል ተለይቶ እንደወጣ አይተናል። ደግሞ አብርሃም በእምነት ኃይልን እንዳገኘ ከባለቤቱ ከሳራ ጋር የእግዚአብሔርን ቃል ሰምተው ልጅ ይጸንሱ ዘንድ፣ ልጅ ይወልዱ ዘንድ በእርጅናቸው በእምነት ኃይልን እንደተቀበሉ ተመልክተናል። ዛሬ ደግሞ ሌላ እንመለከታለን ስለነ አብርሃም። እንደዚህ ይላል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና፣ ከዚያም ደግሞ በምሳሌ አገኘው ይላል። አብርሃም በይስሐቅ ዘሪህ ይጠራል። ዘሪህ የሚጠራው በይስሐቅ በኩል ነው። ያንተ ትውልድ የሚባረከው በይስሐቅ በኩል ነው። የገባሁልህ ቃል ኪዳን የሚፈጸመው በይስሐቅ ትውልድ ነው፣ በይስሐቅ ዘር ነው ብሎ እግዚአብሔር ተናግሮት የነበረውን በልቡ ቋጥሯል። ይሄ የእግዚአብሔር ድምፅ፣ ይሄ የእግዚአብሔር ቃል በልቡ ውስጥ አለ፣ በነፍሱ ውስጥ አለ፣ እንደሚገባ ያስታውሳል። ስለዚህ እግዚአብሔር ልጅህን ይስሐቅን እኔ ወደማሳይህ ምድር ወስደ መስዋዕት አድርገህ ሰዋው በተባለ ጊዜ አልደነገጠም፣ አልተረበሸም፣ አልተሸበረም። እና ልጁን ወስዶ በእምነት አቀረበ ይለናል የዕብራውያን ጸሐፊ። አብርሃም ቀጥ አርጎ ልጁን ይዞ ሄደ ወደሚሰዋበት ቦታ፣ አርዶ አንገቱን ቆርጦ አቃጥሎ አመድ አድርጎት ወደሚመለስበት ቦታ፣ በራሱ እጅ ልጁን ወደሚሰዋበት ቦታ በቀጥታ ይዞት ሲሰማራ እንመለከታለን። አብርሃም ልጁን ጠልቶ አይደለም። አብርሃም መልሶ እንደሚያገኘው አምኖ ነበረ ይለናል። እንዴት አመነ? እግዚአብሔር ተናግሯል፣ ዘሪህ የሚጠራው በይስሐቅ በኩል ነው ብሎ ስላለ እግዚአብሔር ስለ ተስፋ ቃሉ ይስሐቅን ከሙታን ያስነሳዋል። ከሙታን መካከል እኔ አርጄ አቃጥዬ አመድ መሆኑን አረጋግጬ ከተመለስኩ በኋላ እግዚአብሔር ወደ ሕይወት ይመልሰዋል፣ ወደ መኖር ይመልሰዋል ብሎ አምኗል። የት ድረስ እንደሚዘረጋ ተመልከቱ የነ አብርሃም እምነት። እኛ ከገደልን በኋላ፣ ከሰዋን በኋላ እግዚአብሔር ስለ ቃሉ ወደ ሕይወት ይመልሰዋል። ስለዚህ እግዚአብሔር አድርጉ ያለንን ነገር እናደርጋለን። እግዚአብሔርን አገልግለን አንከስርም። እግዚአብሔር የጠየቀንን ሰጥተነው አንከስርም። እግዚአብሔር የጠየቀንን አቅርበንለት አንደኸይም፣ አንራቆትም፣ አንታረዝም፣ አንጠማም፣ አንራብም፣ ውጪ አናድርም። እግዚአብሔር የጠየቀንን አድርገንለት እንባረካለን። ክብር ለእግዚአብሔር ይሁን።
እንደዚህ ብሎ አምኗል አብርሃም። ልጄን እግዚአብሔር ስለ ተስፋ ቃሉ ወደ ሕይወት ይመልሰዋል ብሎ አምኗል። ስለዚህ ይዞ ሄደ። የዘፍጥረት መጽሐፍን ተመልከቱ። ምዕራፍ 22 23 አካባቢ እንዴት አድርጎ ጉዳዩን እንደሚያስረዳ። አብርሃም ይዞት ሄደ። ልጁን ወደሚሰዋበት ቦታ፣ እግዚአብሔር ወደ ነገረው ቦታ ደረሰ። በዚያ እንጨቱን ረበረበ፣ እሳት አቀጣጠለ። ልጁን አስሮ ካስተኛ በኋላ ሊያርደው ሊገድለው ቢላዋ አነሳ ይልና መጽሐፍ ቅዱስ። በዚህ መካከል ድምፅ ከሰማይ መጣ። ምን የሚል? አብርሃም አብርሃም፣ አንድ ልጅህን እንዳልከለከልከኝ ፈጽመህ እንደምትታዘዝ እንደምትወደኝ አውቄያለሁና በልጅ ላይ አንዳች አታድርግ የሚል። እግዚአብሔር ለአብርሃም በራሱ የማለለት እዛን ዕለት ነው። 25 ዓመት ተጉዞ ዛሬ ነው እግዚአብሔር ለአብርሃም በራሱ የማለለት። አብርሃም ይሄንን አድርጓልና ብሎ እግዚአብሔር በራሱ የማለለት እዛን ዕለት ነው። እግዚአብሔር ወደ ሕይወት ይመልሰዋል። እግዚአብሔር እኔ አርጄ አቃጥዬ ከተመለስኩ በኋላ ወደ ሕይወት ይመልሰዋል። ስለምን? ስለ ተስፋ ቃሉ። እግዚአብሔር ስለ ቃሉ ማንኛውንም ነገር ያደርጋል። ቃሉን ለማጽናት እግዚአብሔር የማያደርገው ነገር የለም። ቃሉን ለማጽናት ባህር ከፍሏል። ቃሉን ለማጽናት እንጀራን ከሰማይ አውርዷል። ቃሉን ለማጽናት ሙታንን አስነስቷል። ቃሉን ለማጽናት የአሕዛብ መንግስታትን አስጨንቋል። ቃሉን ለማጽናት ግብፅ አገር ውስጥ በኩሮችን በአንድ ሌሊት ገድሎ ጨርሷል። ቃሉን ለማጽናት ውሃን ወደ ደም ቀይሯል። ቃሉን ለማጽናት እግዚአብሔር የማያደርገው ነገር የለም። ስለዚህ አብርሃም እግዚአብሔር ቃሉን ለማጽናት ብላቴናውን ወደ ሕይወት ይመልሰዋል ብሎ አምኖ ነበረና ወስዶ በመሰዊያው ላይ አጋደመው። እንደዚህ ያሉ ምስክሮች አሉን ወንድሞቼ፣ እህቶቼ፣ ምስክሮቻችን ይሄን ይመስላሉ። እግዚአብሔር የጠየቃቸውን የነገራቸውን ማንኛውንም ነገር ከማድረግ የማይመለሱ ጽኑ ልብ ያላቸው ቆራጥ የሆኑ ምስክሮች ከፊት ለፊታችን አሉ። ይሄ መንገድ እየተልፈሰፈስን እያመቻቸን የምንሄድበት መንገድ አይደለም። ይሄ መንገድ የአንበሳ መንገድ ነው፣ ለሚዳቋ አይሆንም። ይሄ መንገድ የአንበሳ መንገድ ነው፣ ለድኩላ አይሆንም። በዚህ መንገድ አንበሶች ናቸው ያለፉበትና በዚህ መንገድ ለመሄድ አናብስት ልንሆን ይገባናል። ጌታ እግዚአብሔር አብዝቶ ይባርካችሁ። ተባረኩ።